ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን ተጀምረዋል። የዕለቱን ዜናዎች ቴዎድሮስ ኃይለ ኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን እመራለሁ። አብራችሁን ቆዩ። በክልሉ የተለያዩ ከተሞች እየተተገበረ ያለው የኮሪደር ልማት አበረታች መሆኑን በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ተናገሩ። በከተማ የተገኘውን ውጤት በማስተሳሰር የገጠር የኮሪደር ልማትም ስታንዳርድ ወጥቶለት መተግበር መጀመሩን ቢሮ ኃላፊው ተናግረዋል። ለቤተልሔም ሰለሞን ዘገባ አንዱ አለም መናን።
በአማራ ክልል የተለያዩ ከተሞች እየተተገበረ የሚገኘው የኮሪደር ልማት የከተሞችን ገጽታ በመቀየር ለዜጎች የስራ ዕድል የሚፈጥር ብሎም የእውቀት ሽግግርን በማድረግ የማህበረሰቡን የስራ ባህል አዳብረዋል። የክልሉን ነዋሪዎች የአኗኗር ዘይቤ የሚያሻሽሉ የልማት ስራዎችን በመተግበር የመጀመሪያውን ዙር የኮሪደር ልማት በስኬት ማጠናቀቅ መቻሉን የተለያዩ ከተሞች የስራ ኃላፊዎች ገልጸዋል።
ወደ 4.5 ሜትር የሚሆን greenery፣ ወደ 3 ሜትር የሚሆን የሳይክል መንገድና minimum ኡ ደግሞ ከ5 ሜትር በላይ የሆነ የእግረኛ መንገድ ስታንዳርድ በሆነ ወጥ በሆነ መንገድ ለመስራት አስችሎናል እና የ public plaza ዎች፣ fountain ኦች ስራዎችም ጭምር ያካተተ ነው። Almost አሁን በመጠናቀቅ ላይ ነው ያለው የኮሪደር ልማት። ይሄን መጀመሪያውን phase ከሰራም በኋላ ከዚህ ተሞክሮ ወስደን ደግሞ phase two ን ጀምረናል።
ኮሪደር ልማት ጋር ተያይዞ ሁሉም በየአነስተኛ ከተሞችም መካከለኛ ከተሞችም ሁሉም ተጀምሮ በተለይ የዞናችን ዋና ከተማ ኬሚሴ ከተማ በተለየ ሁኔታ ተሰርቶ አሁን ላይ እሱም ጨርሶ ለምርቃን ዝግጅት እያደረገበት ያለ ሁኔታ ነው ያለው።
የመጀመሪያውን 100% በሚባል ደረጃ አጠናቀን ወደ ሁለተኛው ዙር የኮሪደር ልማት ሂደናል። በሁለተኛው ዙር የኮሪደር ልማት ወደ 12.5 ኪሎ ሜትር የ bicycle lane፣ የ green area፣ walkway እዛም በዋናው አስፓልት ዳር ላይ ያሉ ህንፃዎችን የማስዋብ ስራ ሰርተናል። በዚህ ስራ ውስጥ ህብረተሰቡ ከፍተኛ የሆነ ሚና ተጫውቷል።
አዲስ አበባን መነሻ አድርጎ የተጀመረው የኮሪደር ልማት በክልሉ የተለያዩ ከተሞች አበረታች ስራዎች መሰራታቸውን በምክትል ርዕሰ መስተዳደር ማዕረግ የከተማ ልማት ዘርፍ አስተባባሪና የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድ ዲን መሐመድ ተናግረዋል።
የኮሪደር ልማት አሁን ከአዲስ አበባ አልፎ የክልሎቻችን ትልልቅ ከተሞች ገብቶ አሁን ወደ መካከለኛና አነስተኛ ከተሞች ድረስ ደርሶ ህብረተሰቡም ተቀብሎት በሰፊው የተሰራ ያለ ስራ ነው። እንደሚታወቀው ባህር ዳር ላይ የተሰራ ያለው ከኮሪደር ልማት በተጨማሪ ጣናን የመግለጥ ተግባር እንደሆነ፣ ከተፈጥሮ ጋር ያገናኘ እንደሆነና ህብረተሰቡም በራሱ ባለቤት ሆኖ እየሰራውና እያከናወነው ይገኛል። ጎንደርም ተመሳሳይ በደብረ ብርሃን፣ በደሴ፣ በኮምቦልቻ፣ በደብረ ማርቆስ፣ በወልዲያ የተጀመሩ ስራዎች አበረታች ናቸው። ተመሳሳይ ደብረ ታቦርም ላይ እንደዚሁ ጅምሮ አለ። ከዛ ባለፈ ግን የመካከለኛና አነስተኛ ከተሞች ላይ ያሉ ጅምሮች በጣም አበረታች ሆኖ ነው የምናገኛቸው። በሀይቅ ከተማ ለምሳሌ፣ በዱርቤቴ ከተማ፣ በከሚሴ ከተማ፣ በቆቦ፣ በመርሳ፣ በነዚህ የመሳሰሉት ከተሞች የተጀመረው ጅምር በጣም አበረታች ነው። በሁሉም በወሎም፣ በጎጃም፣ በጎንደር፣ በሸዋ ቀጠና አበረታች ጅምሮች መኖራቸውን ማየት ችለናል።
የከተማና የገጠር የኮሪደር ልማትን በማስተሳሰር ረገድ ስታንዳርድ ወጥቶ ወደ ትግበራ መገባቱን ዶክተር አህመዲን ጨምረው ገልጸዋል።
በትልልቅ ከተሞች የሚሰራው እንዳለ ሆኖ ለትንንሽ ከተሞች ደግሞ ስታንዳርዱ ምን መሆን አለበት የሚለውን ስታንዳርድ አውጥተን ለዞኖች አመራሮች፣ ለከተማ አመራሮች ስልጠና ሰጥተናል። የገጠር ኮሪደርም ስታንዳርድና አጠቃላይ አሰራሩ ምን መምሰል አለበት የሚል በሚመለከተው ቢሮ በኩል እንደዚሁ ስታንዳርድና guideline ወጥቶ ወደ ስራ እየተገባ ነው የሚገኘው። ስለዚህ የገጠርና የከተማን አጠቃላይ ኮሪደር ልማት ካስተሳሰርነው የከተማም የገጠርም ትስስርን የሚያጠናክር፣ በገጠርም በከተማም የሚኖር ህብረተሰብ ደግሞ ጸጋውን አቅሙን ተጠቅሞ የተለያዩ ሀብቶችንና የኑሮ ሁኔታውን የሚያመቻችበት ሁኔታ እንዳለ ለማየት ችለናል።
የገጠር ኮሪደር ልማት የገጠሩ ማህበረሰብ በራሱ አቅም ዘላቂነት ያለውን ኑሮ መሻሻል እንዲያመጣ ለማስቻልና የገጠር ሽግግርን ዓላማ አድርጎ የሚተገበር ነው።
በሰሜን ሸዋ ዞን በጫካ ሲንቀሳቀሱ የነበሩ ታጣቂዎች ሰላምን መርጠው ለመንግስት እጅ ሰጡ። የትግሉ ዓላማ መንገዱን የሳተና ሕዝቡን ያጎሳቆለ መሆኑን በመገንዘባችን ሰላምን መርጠናል ብለዋል ታጣቂዎቹ። ለዓለም ላይኩን።
በአማራ ክልል ሰሜን ሸዋ ዞን በጫካ ሲንቀሳቀሱ የነበሩ የታጣቂ ቡድን አመራሮችና አባላት በሰላማዊ መንገድ ለመንግስት እጅ ሰጡ። የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊው ኮማንደር ንጉሴ ሞገስ በዞኑ በርካታ ታጣቂዎች ሰላማዊ መንገድን መርጠው እጅ እየሰጡ ነው ብለዋል። አሁን እጅ የሰጡት 13 የታጣቂ ቡድኑ አመራሮችና አባላት 17 የቡድንና የነፍስ ወከፍ መሳሪያ ከነተተኳሹ ይዘው ነው እጃቸውን ለመንግስት የሰጡት ብለዋል።
ቀደም ሲል የታጣቂው ኃይል ለአማራ ሕዝብ እታገልለታለሁ ብሎ የወጣበትን ዓላማ አሁን በትክክል ሲገነዘበው ለአማራ ሕዝብ እየጠቀመ ሳይሆን የአማራን ሕዝብ እየጎዳ እንደሆነ ራሱ ተዋጊውና ጽንፈኛው ኃይል ተረድቷል። በመረዳቱም በብዙ አካባቢዎች ላይ እጅ እየሰጡ ይገኛሉ። በትናንትናው ዕለት ማታ አካባቢ ላይ እንደሚመጣና እንደምንቀበለው ነገረን። እጁ ላይ ያሉ የጦር መሳሪያዎችን አንድ ድሽቃ፣ አንድ ስናይፐር፣ አራት ብሬን፣ ወደ 1000 አካባቢ የሚጠጋ የብሬን ተተኳሽ፣ ወደ 300 አካባቢ የድሽቃ ጥይት እና ሌሎች ቦምብና ኋላ ቀር መሳሪያ ሄደን ልንቀበላቸው ችለናል ማለት ነው።
በሰላማዊ መንገድ እጃቸውን ለመንግስት የሰጡት የነጎድጓድ ክፍለ ጦር ጋተው ብርጌድ መሪ አለሙ ሀብቱ ትግሉ ዓላማ የሌለው መሆኑን በመረዳቴ አባሎችን ይዤ በሰላማዊ መንገድ እጅ ሰጥቻለሁ ብሏል።
ጦርነቶቹ መደበኛ ትተው ወደ ግል ፍላጎት ዞረዋል። ወደ ግል ፍላጎት የዞሩበት ምክንያት ምንድነው? አንደኛ ገንዘቦች እኔ ልውሰድ እኔ ልውሰድ በሚል፣ ከዛም ሲቀጥል ደግሞ እኔ ልምራ እኔ ልምራ በሚል እና ያው እርስ በርስ እዛው መተላለቅ ነው እንጂ ሌላ ምንም ያዋጣ ነው ያተረፍነው ነገር የለም ማለት ነው። ከዚህ ኑሮና ከዚህ አኗኗር በሰላማዊ መንገድ እንደው በቃ ተስማምቶ መኖር ይሻለኛል የሚለውን ነው የመረጥኩት።
ስናደርግ በነበረው የትጥቅ ትግል ራሳችንንም ሆነ ህዝባችንን ዋጋ ስናስከፍል ቆይተናል ያሉት ታጣቂዎቹ ከመንግስት ጎን በመሆን የህዝብ ጥቅምን ለማስጠበቅ መስራት ይሻላል ብለዋል።
እዛው ባለው ሰው ስለሆነ ህዝብ የሚኖረው ማለት አሁን ማንም አንተ እዛ ጋር ሄዶ እንትን እንደማይለው ስለሚያውቅ አድርግ የተባለውም በግዴታም ቢሆን ያደርጋል። በዛ መንገዱ ዋጋ ከፍሏል። ህዝባችንም ያው እንግዲህ ያለበት ሁኔታ ይታወቃል። እኛ የመጣነው ሰዎች አለን፣ ሌሎችም በዘመድ በምናምን እያደረገ በሰላማዊ መጥቶ ህይወቱን እንዲመራ ነው የምለው እኔ።
ያው እርስ በርስ ነው፣ ወንድማማች ለወንድማማች ስለሆነ ያው ከመንግስት ጋር አብረን በሰላማዊ መንገድ ብንሰራ የሚሻለው ብለን ነው ወደዚህ የመጣ ነው። ጫካ ላሉት ወንድሞቻችን ያው እንግዲህ ወደዚህ በመምጣት በሰላማዊ መንገድ ለመኖር እንዲፈልጉ መልእክት አስተላልፋለሁ።
ለአማራ ህዝብ ጥቅም ከታሰበ ከመንግስት ጎን ሆኖ መስራት ነው የሚገባው ያሉት ኮማንደር ንጉሴ እጅ ለሰጡ ታጣቂዎች ወደ ቀደመ ማህበራዊ ህይወታቸው እንዲመለሱ ድጋፍ እየተደረገ ነው ብለዋል። አሁንም ሰላማዊ አማራጭን ለሚከተሉ ታጣቂዎች አስፈላጊውን አቀባበልና ድጋፍ ይደረጋልም ብለዋል።
በተለይ ወደ መንግስት የመጡ ወጣቶች ያው በአግባቡ ተቀብሎ ማስተናገድ ነው። ከዛም ራሳቸውን የሚችሉበትን የራሳቸውን ኢኮኖሚ እንዲመሰርቱ አደራጅቶ የስራ እድል እንዲፈጠርላቸው የሚመለከተው ባለድርሻ አካላት እየሰራ ነው። በስራ ላይ የነበሩ አካሎችም ወደ ቀድሞ ስራቸው እንዲመለሱ የተደረጉም አሉ። የፖለቲካ አመራሩ ማንኛውም የሚፈልጉትን ነገር ሁላ ከጎናቸው ሆኖ እያገዘ እንዲቋቋሙና ራሳቸውን እንዲችሉ የማድረግ ስራዎችን እንደሚሰራ እቅድ አለው። አሁን ወደፊትም ከመጣም ልክ በእንደዚህ አይነት መንገድ ራሳቸውን እንዲችሉ የምናደርግበት ሁኔታ ያው ዝግጁ ነው ማለት ነው መንግስት።
አሁንም በጫካ የትጥቅ ትግል እያደረጉ ለሚገኙ ወጣቶች ሰላማዊ አማራጭን እንዲከተሉ ጥሪ ቀርቧል።
የግብርናውን ዘርፍ ለማዘመንና የአርሶ አደሩን ተጠቃሚነት ለማረጋገጥ እየሰራ መሆኑን የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት አስታወቀ። ኢንስቲትዩቱ በክልሎች ላይ ተግባራዊ የሚሆኑ ጥናት የተደረጉባቸው እቅዶችን ማዘጋጀቱን ገልጿል። ራሄል ደምሰው።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የግብርናውን ዘርፍ ዘመናዊ ለማድረግ እየሰራ መሆኑን አስታውቀዋል። ተቋሙ አርሶ አደሮች በየጊዜው የሚያጋጥሟቸውን ችግሮች ለመፍታት የሚያስችሉ ስራዎችን እየሰራ መሆኑን የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ተናግረዋል።
ግብርና ትራንስፎርሜሽን ኢንስቲትዩት በባለፉ 4 ዓመታት የተሰሩ ስራዎችንና የማጠናቀቂያ ስራዎች የተሰሩበት ናቸው። እንግዲህ ምንድነው ትልቁ ነገር በዚህ ምዕራፍ ውስጥ የአርሶ አደር ምርታማነት መጨመር። የአርሶ አደር ምርታማነት ሲጨምር ደግሞ የአርሶ አደር ገቢ ይጨምራል ማለት ነው። በጥናት ደግሞ ለክልሎች roadmap ፍኖተ ካርታ እንሰራለን። የክልል ግብርና በምን መልክ transform ይደረጋል፣ በምን መልክ ይሻገራል የሚለው think ወደ ባለፉት 10 ወራት ወደ 6 ክልሎች ላይ ተደራሽ ሆነን ሰርተናል። ደቡብ ላይ አሁን አራቱንም አዳርሰናል። አራቱንም ክልሎች ለቤንሻንጉል ጉሙዝ ሰርተናል። የአማራ ክልል አሁን እየተሰራ ነው ያለው። እነዚህ ስትመለከታቸው 6ቱ ያለቁና ሰባተኛው አሁን በሂደት ላይ ያለ ግን እስከ ሐምሌ የምንጨርሳቸው ናቸው። ይሄ ፍኖተ ካርታ ለምን ያገለግላቸዋል? ምን አቅም አለን? ምንስ ተግዳሮቶች አሉ? እንዴት ነው የምንፈታቸውና ግብርናችንን የምናሻግረው የሚለው በጥናት በኩል ያደረግናቸው ወደ 31 ጥናቶችን ጨርሰናል። በዚህ በ10 ወራት ውስጥ ማለት ነው።
ዶክተር ማንደፍሮ ተቋሙ በቀጣይ በሰላም እጦት ምክንያት የተጎዱ አካባቢዎችን ለመደገፍ ይሰራልም ብለዋል።
በጦርነት ምክንያት የተጎዱ አካባቢዎች አፋር፣ አማራ፣ በተለይ ምስራቅና ሰሜኑን ይዘህ ትግራይ፣ እነዚህ ሶስቱን ክልሎች ደግሞ በልዩ ሁኔታ እንደግፋለን። ቀድሞ የነበራቸው አሴት ብዙ የገነባናቸው መሰረተ ልማቶች ስለጠፉ እነሱን መልሶ ማልማት ላይ ትልቅ ስራ እየተሰራ ነው። የምርምር ማዕከላትን፣ የአርሶ አደር መማሪያ farmer training center የምንለው እነሱን፣ cooperative ን፣ የዩኒየንን እነዛን በሙሉ እየሰራ ነው። አፋርም ውስጥ፣ ትግራይም ውስጥ፣ አማራም ውስጥ ማዕከላትን መልሰን የምርምር ማዕከላትን መልሰን ማቋቋም ስራ ይህንንም ረጅም ሂደት ሄደንበታል።
ሰላም ለግብርናው ዘርፍ የሚያስፈልጉ ግብዓቶችን ተደራሽ ለማድረግ ወሳኝ ነው ያሉት ዶክተር ማንደፍሮ የኢትዮጵያ ግብርናና ትራንስፎርሜሽን ኢንስቲትዩት ገበሬዎች ውጤታማ እንዲሆኑ የሚሰራውን ስራ ሁሉም ሰላምን በማረጋገጥ ትብብር ማድረግ ይገባዋል ብለዋል።
ሰላም ወሳኝ ነው። ምክንያቱም ሰላም በሌለበት እንደዚህ አይነት ልማት ሰርቶ ሰላም ባለበትና በሌለበት ስታነጻጽር ሰላም ባለበት ቦታ ላይ ያለው የተሻለ ውጤት ይኖረዋል እና ሰላምን ማረጋገጥ፣ ህዝቡ እንዲረጋጋ ማድረግ የሌላ ወገን ስራ ቢሆንም ግን ለዛ አስተዋጽኦ የሚያበረክተው ደግሞ ልማት ነው። ልማታችንን በጣም በከፍተኛ ደረጃ እነዚህ ቦታዎች ላይ አጠናክረን መሄድ አለብን። እዛ ያሉ ወረዳ ላይ ያሉ ሰራተኞቻችን በአካባቢያቸው እንዲሰሩ፣ ግብአቶቹ ግን በተሽከርካሪ በንግድ ተሽከርካሪ እንዲደርሷቸው ተደርጓል። ያ እዛ ያሉት ሰራተኞች ይህንን እገዛ እያደረጉላቸው ሰላሙም ደግሞ እየተሻሻለ ይሄዳል ብለን እንገምታለን። ያ ሲፈጠር ደግሞ የበለጠ ይስፈነጠራሉ ብዬ እጠብቃለሁ።
ተቋሙ የግብርናውን ዘርፍ ለማዘመንና የአርሶ አደሩን ተጠቃሚነት ለማረጋገጥ እንደሚሰራም ገልጿል።
ቀጥለናል ተመልካቾች። በሰሜን ሸዋ ዞን የኢትዮጵያ ዲጂታል መታወቂያ አገልግሎት ተደራሽነትን ለማስፋት እየተሰራ መሆኑን የዞኑ ብልጽግና ፓርቲ ጽሕፈት ቤት ገለጸ። በዞኑ እስካሁን ከ35 ሺህ በላይ የመንግስት ሰራተኞች አገልግሎት ማግኘታቸውም ተነግሯል። ገንዘብ ታደሰ።
የፋይዳ ዲጂታል መታወቂያ ዘመናዊ የመረጃ አያያዝ ስርዓትን ከመተግበር ባሻገር ለአንድ ሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ከፍተኛ አስተዋጽኦ አለው። ይህን መታወቂያ እንደ ሀገር ተደራሽ ለማድረግ ሰፊ ተግባራት እየተከናወኑም ይገኛሉ። በሰሜን ሸዋ ዞን የሚገኙ አመራሮችና የመንግስት ሰራተኞችም መታወቂያውን እያወጡ ነው። የሰሜን ሸዋ ዞን ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ሰአድ አብራሂም የፋይዳ መታወቂያ ያለውን ጠቀሜታ በማስገንዘብ በዞኑ ከሚገኙ የመንግስት ሰራተኞች 70% በላይ የሚሆኑት መታወቂያውን እንዲያወጡ መደረጉንም ነው የነገሩ።
ፋይዳ መታወቂያ ያው የዜጎችን ደህንነት ለማሻሻል፣ አገልግሎትን ለማቀላጠፍ፣ ለማዘመን፣ ኋላ ቀር አሰራሮችን ለማስቀረት፣ ከዚህም በተጨማሪ ደግሞ አንድ ሰው አንድ ነው የሚለውን ለማረጋገጥ የሚጠቅመን ነው። እንደ ዞናችን ወደ 48,776 የመንግስት ሰራተኛ አለን መምህራንን ጨምሮ። ከዚሁ 35,134 የመንግስት ሰራተኛ የፋይዳ መታወቂያ ባለቤት እንዲሆን የሰራንበት ሁኔታ ነው ያለው። አሁንም ላይ ተመዝግበው ያልመጣላችሁ አሉ። አሁን እኛ የምንይዘው ተመዝግቦ ፋይዳ መታወቂያ እጁ ላይ የደረሰው ባለቤት የሆነውን ብቻ ነው።
በባሶና ወረና ወረዳና በአለም ከተማ ከተማ አስተዳደርም ሰፊ ግንዛቤ በመስራት የመንግስት ሰራተኞች ሙሉ በሙሉ የፋይዳ ዲጂታል መታወቂያ መያዛቸውም ተገልጿል።
ጠቅላላ አመራሩ የቀበሌም የከተማም ብሎ ወደ 43 የሚሆን አመራር መጀመሪያ መታወቂያ ፋይዳ መታወቂያ በእጁ የያዘበት፣ እንደኛ ከተማ ወደ 315 ሲሆን የመንግስት ሰራተኛ የፋይዳ መታወቂያ ወጥቶ በፋይል ደረጃ በእኛ ጋር በየተቋሙ ያስቀመጥንበት ሁኔታ እንዳለ እንዲያዝ ነው።
ወደ 40 የሚሆን አመራር አለን። ሁሉም አወጥቷል። ፋይዳ national መታወቂያ በጣም ያለውን ዘመናዊነት በማስረዳታችን አሁን በወረዳ ደረጃ 853 የመንግስት ሰራተኞች አሉ። 853ቱም የመንግስት ሰራተኞች ፋይዳ national መታወቂያቸውን አወጥተዋል። በመምህራኖች አሉ፣ ወደ 674 የሚሆኑ የገጠር መምህራኖች አሉ። National መታወቂያቸውን ምዝገባ አካሂደው መታወቂያቸውን አወጥተዋል። አሁን ቀጥሎ የንግድ ማህበረሰቡን ነው ማውጣት የጀመርነው። አሁን የደረጃ ሐመሩ ሐ ወደ 1034 ነጋዴ ያለን፣ እስካሁን ወደ 70 የሚሆነው ይህን የ national ID መታወቂያውን አወጥቶ ግብሩን እየከፈለ ያለበት ሁኔታ ነው ያለው።
ከመንግስት ሰራተኞች ባሻገር የንግድ ማህበረሰቡና ለሌሎች ተቋማት አገልግሎት ፈላጊዎች የፋይዳ መታወቂያን እንዲያወጡ እየተሰራም ነው ተብሏል።
በርካታም ነጋዴዎች ንግድ ፈቃድ ሲያወጡ ይሄንን እያወጡ እንደሆነ ያየንበት ሁኔታ ነው ያለው። ከዛ ውጭ በተጨማሪ ደግሞ ከወሳኝ ኩነት ጋር በተያያዘ የፋይዳ መታወቂያ በጣም mandatory ነው። ሁሉም ሰው አገልግሎቱን ለማግኘት ሲመጣ ፋይዳ መታወቂያ ይዞ እንዲመጣ ይህንንም በቀበሌ ደረጃም በከተማ ደረጃም ግንዛቤ እየፈጠርን እና ማህበረሰባችንን እውቅና ኖሮት ይህንን ፋይዳ መታወቂያ እንዲያወጣ እያደረግን ያለንበት ሁኔታ ነው ያለው።
ተቋማት ለሚሰጡት አገልግሎት የዲጂታል ፋይዳ መታወቂያ በአስገዳጅነት የሚጠይቁበትን አሰራር እየተዘረጋ መሆኑንም ነው ወይዘሮ ሰአዳ የተናገሩት።
ሁሉም ተግባር ላይ ፋይዳ መታወቂያ ያስፈልጋል። ለምሳሌ ከመሬት ጋር የተያያዙ case ኦች፣ ትምህርት ቤት ላይ አገልግሎት ለማግኘት በሁሉም ቦታዎች ላይ የፋይዳ መታወቂያ እየተጠየቀ ነው አሁን ላይ። በተለይ ባንኮች ላይ አገልግሎት ለማግኘት አዲስ book ለመክፈት የፋይዳ መታወቂያ መያዝ ግዴታ ነው። በእኛም በኩል በመስሪያ ቤትም በኩል አገልግሎት ለማግኘት ፋይዳ መታወቂያ ግዴታ ነው። በቀጣይ የሚሆነው አሁን ሁሉም አርሶ አደራችን ሌላው የህብረተሰብ ክፍል ተደራሽ ስላልሆነ ነው እንጂ በቀጣይ ግዴታ ነው። ያለ ፋይዳ መታወቂያ ምንም አይነት አገልግሎት አንሰጥም ማለት ነው። ስለዚህ ሁሉም ዜጋ የፋይዳ መታወቂያ ባለቤት መሆን አለበት።
በመጨረሻ ወደምንመለከተው ጉዳይ ስናልፍ አጫጭር ዜናዎችን እናገኛለን። መሰረት መቅጫ እንደሚከተለው ታቀርበዋለች።
ኢጋድ ግጭትን የመከላከል ዲፕሎማሲ ላይ በልዩ ትኩረት ይሰራል ሲሉ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ በቀጠናው ግጭትን ቀድሞ የመከላከል ዲፕሎማሲ በማጠናከር ዘላቂ ሰላምና መረጋጋት እንዲሰፍን አበክሮ እንደሚሰራ የተቋሙ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ተናግረዋል። የኢጋድ የታዋቂ ግለሰቦች ምክር ቤት በሴቶች ሰላምና ደህንነት አጀንዳዎች ላይ ያዘጋጀው ቀጠናዊ ከፍተኛ የምክክር ፎረም ዛሬ በኬንያ ናይሮቢ መካሄድ ጀምሯል። ፎረሙ የተዘጋጀው በኢጋድ ዋና አስተባባሪነትና የጃፓን መንግስት ድጋፍ ነው። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ዋና ጸሐፊው ዶክተር ወርቅነህ በፎረሙ መክፈቻ ላይ ባደረጉት ንግግር ምክር ቤቱን የአፍሪካ ቀንድ የሞራል ልዕልና መለኪያ ሲሉ ገልጸውታል። ዋና ጸሐፊው የኢጋድን ቀጣይ ሁለት ቁልፍ ተቋማዊ የትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። ኢጋድ አስቀድሞ ግጭትን የመከላከል ዲፕሎማሲ ወይንም preventive diplomacy ልዩ ትኩረት በመስጠት የዲፕሎማሲ ተልዕኮችን በማዘጋጀት ወደ ስራ እንደሚያስገባ ጠቁሟል። የኢትዮጵያ ዜና አገልግሎት ዘገባ ነው። በግብርናው ዘርፍ የሚደረጉ ጥናትና ምርምሮች የዘርፉ ምርትና ምርታማነት እንዲጨምር እያስቻሉ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ኢንስቲትዩቱ በግብርናው ዘርፍ ሰንሰለት ላይ የሚስተዋሉ ማነቆችን በጥናትና ምርምር መለየት፣ ለማነቆዎቹ የመፍትሄ ሀሳብ ማመንጨት ላይ እየሰራ ይገኛል ብለዋል። በዘርፉ የመፍትሄ ሀሳብ ማመንጨት ብቻ ሳይሆን የመፍትሄ ሀሳቦች ገቢራዊ እንዲሆኑ በማስቻል ምርትና ምርታማነት እንዲያድግ እየሰራ መሆኑን ገልጸዋል። አርሶ አደሮች በኩታ ገጠም ተደራጅተው በመካናይዜሽን እንዲያመርቱ፣ ግብዓት በቀላሉ እንዲያገኙና የተመረተውን ምርት በጋራ ሰብስበው መሸጥ እንዲችሉ ትኩረት ሰጥቶ በመስራት ላይ መሆኑንም አስታውቋል። የግብርና ሚኒስቴር መረጃ ነው። በሀገሪቱ ሁሉም አካባቢዎች የሚከናወኑ የልማት ስራዎች ሁሉንም የህብረተሰብ ክፍል በፍትሐዊነት ተጠቃሚ እያደረገ መሆኑን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። የስራና ክህሎት ሚኒስቴር ተጠሪ ተቋማት በበጎ ፈቃድ አገልግሎት መርሃ ግብር በምስራቅ ሐረርጌ ዞን ባቢሌ ከተማ በ25 ሚሊዮን ብር ወጪ ለአቅመ ደካሞች ያስገነቧቸውን 10 መኖሪያ ቤቶችና 8 ተጨማሪ መማሪያ ክፍሎችን አስረክበዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በወቅቱ እንደገለጹት ሚኒስቴሩና ተጠሪ ተቋማቱ በየዓመቱ በክረምት በጎ ፈቃድ አገልግሎት በሀገሪቱ የተለያዩ ከተሞች ለአቅመ ደካሞች ቤት ሰርተው ከማስረከብ ባለፈ የትምህርት ቁሳቁስ ድጋፍ ያደርጋሉ ብለዋል። ሚኒስቴሩና ተጠሪ ተቋማቱ በ2016 ዓ.ም የክረምት በጎ ፈቃድ አገልግሎት በባቢሌ ከተማ የ10 መኖሪያ ቤቶች ግንባታና ለባቢሌ ቁጥር 1 አንደኛ ደረጃ ትምህርት ቤት ግንባታ ማስጀመራቸውን አንስተዋል። የኢትዮጵያ ዜና አገልግሎት ዘግቦታል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዜናዎች እነዚህን ይመስሉ ነበር። ቴዎድሮስ ኃይለኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜና መራው። ስለነበረን ቆይታ ከልብ እናመሰግናለን። ጤና ይስጥልን።